በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ሆይ ለዚህ ጊዜና ያደረስከን አምላክ ክብር ምስጋና ይሁን። ሰላም የሀገሬ ልጆች ሁላችሁንም በእግዚአብሔር ስም ሰላም ብያለሁ። ዛሬም እንደተለመደው እንግዲህ አንድ ሀሳብ ለመዳሰስ ብቅ ብያለሁ ማለት ነው እና በዛሬው ሀሳብ እንግዲህ እይታዬ ለማየት የምንሞክረው እንግዲህ በአሁኑ ጊዜ ብዙ ሰዎች ያው እንግዲህ እግዚአብሔር ለተለያዩ ሰዎች ድንቅ ስራውን ይሰራል። እንደውም በተለይ በጣም እኛ በማንጠብቃቸው በተናቁ በሰው አይን በተናቁ ግን ያው እግዚአብሔር ሰውን አይንቅምና በተለያዩ ሰዎች ድንቅ ስራውን ሲሰራ አንዳንዱም maybe በቅርብ የምናውቃቸው የምንመለከታቸው ሰዎች እንዲሁ እኛ እንኳን ማመን እስኪያቅተን ድረስ በእነሱ ላይ እግዚአብሔር ድንቅ ድንቅ ስራውን ሲሰራ እንመለከታለን። እና አሁን አሁን ደግሞ ብዙ ክርስቲያኖች እምነታቸው እየተዳከመ እግዚአብሔር ስራ እንግዲህ ራሱ ለመለየት በጣም በጣም እየተቸገሩ እውነቱን ለማወቅ ለመለየት በጣም እየተቸገሩ እንደሆነ የምናየው ነው። እና ብዙዎቹ የጥርጣሬ መንፈስ እየገባ እውነቱን ከውሸቱ ለመለየት ግራ እየገባቸው ሁሉም እንግዲህ እንደ መፍትሄ እየጠቀሱ ከሚገኙት አንዱ ጥቅስ እንግዲህ ሐሰተኛ ነቢያቶች ይመጣሉ የሚለው ጥቅስ እንግዲህ ምርኩዝ በማድረግ መርምሩ እንደሚል ብዙዎቹ እየረሱ እንግዲህ እውነቱንና ውሸቱን ጊዜ ሰጥቶ ለመመርመር አልቻሉም። እና እንግዲህ ይህንን ምርመራ ለማድረግ ጊዜ ለምን እንደሌላቸው ነው እንግዲህ የምናየው ማለት ነው። ብዙ ክርስቲያኖች በአሁን ጊዜና ሰዓት ምን ያህሉ እንግዲህ እግዚአብሔርን ለማወቅ ከእግዚአብሔር ጋር ጊዜ ለእግዚአብሔር ስራ የእግዚአብሔርን ድንቅ የሆነ ስራ ለማየት ጊዜ ይሰጣል የሚለው እንግዲህ ለማየት እንግዲህ እንሞክራለን ማለት ነው። እና እንግዲህ የመረጥኩት ምንድነው፣ በአሁን ሰዓት ብዙዎቻችሁ መምህር ግርማንም ሆነ አባ ዮሐንስን ታውቃላችሁና የተለያዩ ሰዎች ትምህርታቸውን በዩቱብ ብዙ ሰው ይከታተላልና እንግዲህ ያው ብዙ ሰው የእግዚአብሔር ስራ ማመን እያቃተው እየከበደው ስለመጣ ለምን አቃተው እንግዲህ ብዙ ሰው ለምን አቃተው እና ብዙ ክርስቲያንስ ምን ያህል ነው ጊዜውን የሚያሳልፈው ብለን እንግዲህ ለማየት እንሞክራለን። እንግዲህ ወደ ቪዲዮ ስንሄድ አንድ ሀሳብ መጥቶልኝ ነበርና አጋጣሚ እንግዲህ ምን ያህሎቻችሁ ሞጋቾች የሚባል ድራማ አለና እኔ እንኳን ብዙም አላቆም፣ ግን ያው ለዚህ ቪዲዮ መርጬዋለሁና ሞጋቾች የሚባል ይህ ድራማ እንግዲህ በአሁን ሰዓት ማለት ነው ይሄን ቪዲዮ እየሰራሁበት ባለ ሰዓት ምን ያህል ሰው እንደተመለከተው ለዩቱብ ላይ ገብቼ ነበርና በአሁን ሰዓት ይህ ቪዲዮ የምሰራበት ሰዓት የተመለከተው ሰው 59,689,254 ይላል። እንግዲህ 59,689,254። ይህ እንግዲህ አንድ ፊልም ነው። በአሁኑ ሰዓት በጣም ብዙ ፊልሞች ያው ወጥተዋል። እና አሁን ቀጥታ ደግሞ የምንሄደው እንግዲህ መምህር ግርማ የምትከታተሉ ብዙዎቻችሁ እንደምታውቁት በራዲዮ አቢሲኒያ ትምህርት ይሰጣሉ። እንዲሁም ደግሞ በ VCD የሚወጣው ትምህርታቸው እንዲሁ ሁለት YouTube account ተከፍቶ አንድ ታምረ ጽዮን በሚል ሌላኛው ደግሞ ንቁ ታምረ ጽዮን የሚል እንደዚሁ ሌላ ሁለተኛ account አለና ሁለቱ account ላይ ደግሞ እስቲ ሶስቱ በአጠቃላይ ሶስቱ account ላይ የመምህር ግርማ ትምህርት የሚተላለፍበት እነዚህ ሶስት account ኦች ምን ያህል ሰው ተመልክቶታል ብለን ስንመለከት በራዲዮ አቢሲኒያ ስንገባ የምናገኘው እንግዲህ 9,486,976 ነው። እንግዲህ ከሞጋቾች ጋር ስታነጻጽሩት እንግዲህ ሰማይና ምድር ነው። ሞጋቾች almost ወደ 59 ሚሊዮን ሰው እንግዲህ የመምህር ግርማ ትምህርት በሬዲዮ አቢሲኒያ ብቻ 9 ሚሊዮን ከግማሽ። እንግዲህ ከዚህ የምንረዳው ብዙ ክርስቲያን የእግዚአብሔርን ቃል መስማት እንደማይፈልግ እንዲሁ ደግሞ አካሄዱንም ማስተካከል እንደማይፈልግና እግዚአብሔር ደግሞ ፈቃዱ ሆኖ በተለያዩ ሰዎች ድንቅ ስራውን ሲሰራ ግራ የሚገባቸው ሚስጥር አንዱ ይሄ ነው ማለት ነው። ከዛ በቀጥታ ደግሞ ወደ ታምረ ጽዮን የሚለው page ላይ ስንሄድ ይህ እንግዲህ በአሁኑ ሰዓት ይህ ቪዲዮ በምሰራበት ማለት ነው 20,457,292 ሰው እስካሁን ተመልክቶታል። 20,457,292። እንደገና ይህንንም ከሞጋቾች ጋር ብናነጻጽረው አሁንም እንግዲህ ሞጋቾች 59 ሚሊዮን ነው። እንግዲህ 20 ሚሊዮን አስቡት። በጣም እንዲሁ ብዙ ልዩነት አለ። እንዲሁ ደግሞ ንቁ ታምረ ጽዮን የሚለው ሌላኛው መምህር የሚያስተላልፍ ያው እንግዲህ ተመሳሳይ ትምህርት ነው፣ ግን ያው በሁለት አንካዎች ያስቀመጡት ማለት ነው። በንቁ ላይ ደግሞ 21,261,565 እናገኛለን። እንግዲህ 21,261,565 እንዲሁ ይሄም ከሞጋቾች ጋር ንጽጽር ውስጥ ሊገባ አይችልም ማለት ነው። ሌላው እንግዲህ ወደ አባ ዮሐንስ ደግሞ ስንሄድ እንግዲህ ወንቅሸት ገዳም በአሁኑ ሰዓት 7,703,493 ሰው ትምህርቱን ተከታትሎታል። 7,703,493። እንግዲህ የአባ ዮሐንስም ከሞጋቾች ጋር ስናነጻጽር እንዲሁ ግምት ውስጥ የሚገባ አይደለም ማለት ነው። እና እንግዲህ በሬዲዮ አቢሲኒያ ያለው፣ በታምረ ጽዮን ስቱዲዮ ያለው፣ እንዲሁ በንቁ ታምረ ጽዮን የመምህር ግርማ ሶስቱ፣ እንዲሁም ደግሞ የአባታችን የአባ ዮሐንስ በወንቅሸት ገዳም page የሚተላለፈው ትምህርት እንዳለ ብንደምረው ምን ያህል ሰው እንደተመለከተው ብንደምረው የሚሰጠን ቁጥር 58,909,316 ይሆናል። 58,909,316። እንግዲህ እኚህ አራት አካውንቶች ተደምረው ማለት ነው ከሞጋቾች ጋር እንግዲህ እንኳን እኩል አልሆኑም፣ 1 ሚሊዮን almost ያንሳል ማለት ነው። እና ከዚህ ምን መረዳት እንችላለን? እንደ እኔ እይታ እንግዲህ ብዙ ሰው አሁንም ድረስ እንግዲህ መምህር ግርማ እኛ አባቶች እንኳን እየለፉ ብዙ እየደከሙ ያሉ አባቶች ናቸውና እንደዚህም ሆኖ እንኳን ምን ያህል ብዙ ሰው እግዚአብሔርን ከመስማት ይልቅ፣ የእግዚአብሔርን ቃል ከመስማት ይልቅ፣ የእግዚአብሔርን ታምር ከማየት ይልቅ እንግዲህ ለሳቅ፣ ለጨዋታ፣ ለፌዝ፣ አሁን ደግሞ በተለያየ ዩቲዩብ ላይ እንደምትመለከቱት ለፖለቲካ፣ ለዘረኝነት ነው ብዙ ሰው ጊዜውን እየሰጠ ያለውና እግዚአብሔር ድንቅ ስራውን ሲሰራ ብዙ ሰው ማመን በጣም እየከበደው እምነቱ የበለጠ እየተዳከመ፣ የሚገርመው ደግሞ የተለያዩ አባቶች እንግዲህ እግዚአብሔር የተለያዩ እንግዲህ በተዋህዶ በእርግጥ ያው አባቶች አሉን ማለት ቢከብድም ግን አስተማሪዎች ግን አሉ። እንደ ምንም ይሄን ያህል እንኳን ቢሆን እግዚአብሔር አንደበታቸውን እየተጠቀመ ለእኛ የሚያስፈልገውን ቃል አሁንም ድረስ ማስተላለፍ አላቆመም። ግን ህዝቡ አሁንም ድረስ እንዳልነቃ እንደተኛ እንረዳለን። ስለዚህ እግዚአብሔር የሚሰራው ድንቅ ነገር ብዙ ሰው ግራ ቢያጋባው አይደንቅም። ምክንያቱም ብዙ ሰው እያየ ያለው ድራማ፣ ቀልድ፣ ጨዋታ ነውና እምነቱን ወደኋላ የተወ፣ አስፈላጊም ከሆነ እድሜያቸው ሲገፋ 70፣ 80፣ 90 ሲሆኑ ስለዛ ነገር የሚያስቡበት እድሜ እንግዲህ ያ ነው ብለው የሚያስቡ ነው የሚመስለውና ይህ የሚያስረዳን እንግዲህ ብዙ ሰው ለእምነቱ ፍላጎት፣ ፍቅር እንደሌለው፣ እግዚአብሔርን ብዙ ሰው እንደማይፈልግ እንረዳለን ማለት ነው። ስለዚህ እንግዲህ ይሄን መረጃ ለማቀበል ነበርና ብዙ ሰዎች በተለይ አሁን በንግስተ ነገስት እህተ ማርያም ላይ ሆኖ እግዚአብሔር የሚሰራው ስራ ብዙ ሰው አመነም አላመነም እንግዲህ እግዚአብሔር በተለያዩ ሰዎች ስራውን ይሰራልና አሁንም ድረስ መምህር ግርማም ሆነ አባ ዮሐንስ የሚሰሩትን ስራ የሚጠራጠሩ ብዙ ሰዎች አሉና ይህ ደግሞ ዋነኛነቱ ያው መምህር ግርማ እንደነገሩን እግዚአብሔርን አምላኪ እግዚአብሔርን ስለማናመልክ ለእግዚአብሔር ጊዜ ስለማንሰጥ ነውና እንደዚህ አይነት እውነቶች ወደፊትም እግዚአብሔር ትላልቅ አባቶች እንግዲህ ካስነሳ አሁንም ብዙ ሰው እውነቱን ለመለየት በጣም በጣም ይቸገራል። እና መጽሐፍ ቅዱስ ላይም እንግዲህ እንደምትሉት መጽሐፍ ቅዱስም እንደሚለው እንግዲህ ራእይ ዮሐንስ ላይ እንዳለው ወደፊት ሰይጣን እንግዲህ ፀሐይ ይዞ ብዙ ነገር ለማስመሰል ያው እንደሚሞክር ይናገራልና እንግዲህ ብዙ ኢትዮጵያውያን ደግሞ ስሜታዊ ሰላማዊ ሰልፍ መውጣት የሚወዱ ናቸውና ይህ ደግሞ እንግዲህ እግዚአብሔር እንግዲህ ፍቃዱ ቢሆን እና እንግዲህ በእኛ ጊዜ ይሄንን ነገር የማየት እድል ቢኖረን ብዙ ሰዎች እንደሚስቱ ጥርጥር የለውም። ይህ እንግዲህ በሰይጣን መንፈስ የሚመጣው ይህ ትንቢት የተነገረለት ሲመጣ ብዙ ሰው በአሁኑ ሰዓት እንደምናየው ለሃይማኖቱ ፍቅር የሌለው ግድ የሌለው ነውና በዚህ እንግዲህ ቁጭ ብለው አሁን አንሸወድም ሊሉ ይችላሉ። ግን ይሄን ጥቅስ የሚጠቅሱ እንግዲህ ለእግዚአብሔር ጊዜ የማይሰጡ ዝም ብለው እንግዲህ ሃይማኖታቸው ከላይ የሆነ ብቻ ከመሸወድ እንዲሁ ለአውሬው ከመስገድ ምንም ወደኋላ አይሉም። ስለዚህ እንግዲህ ለእግዚአብሔር ጊዜ መስጠቱ በተለይ የእነዚህ አባቶች ድካም ከንቱ መቅረት የለበትም ብዬ አስባለሁ እና ይህንን ሀሳብ ለማካፈል ነበር። በቀጣይ ቪዲዮ እስክንገናኝ ድረስ እንግዲህ ይህንን ቪዲዮ ስለተመለከታችሁልኝ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክቡር።